شهيدا، والصلاة والسلام على نبينا وقدوتنا وحبيبنا محمد عليه وعلى آله وأصحابه وصلى وسلم صلاة وسلاما مزيدا. أما بعد، السلام عليكم ورحمة الله وبركاته። ከአሁን ቀደም አህለ ሱና ወልጀማዓ ማለት ምን ማለት ነው? የአህለ ሱና ወልጀማዓ እምነት ወይም ደግሞ ዓቂዳ ከሌሎች ፊርቆች በምንድን ነው የሚለየው የሚልን ነጥብ መዳሰስ ጀምረን በጊዜ ጥበት ምክንያት የተወሰኑ ነጥቦችን አስቀርተን አሳድረን ነበር። ዛሬ በአላህ ፈቃድ ያኔ ተጀምረው የነበሩ ርዕሶችን የምናጠናቅቅ ይሆናል። ሌላው ከአህለ ሱና ወልጀማዓ መለያዎች መገለጫዎች አንዱ ለዘብተኝነትና ጠንከር ማለትን አንድ ላይ አድርጎ አጣጥሞ መሄድ ይችላሉ። ጠንከር ማለት ያለባቸው ቦታ ላይ ይጠነክራሉ። ለዘብ ማለት ያለባቸው ቦታ ላይ ለዘብ ይላሉ። ሁሌም አንዱን ብቻ ይዘው አይሄዱም። ሁሌም አንዱን ብቻ ይዘው አይሄዱም። ከሌሎች በተቃራኒ አንዱን ይዘው ሌላኛውን ጥለው ነው የሚሄዱት። እማ ሁሌም ሲያግራሩ ቸላ ሲሉ ነው የሚታየው፣ ወይማ ሁሌም ሲያጠብቁ ጠንከር ሲሉ ነው የሚታየው። ለሁሉም ነገር ቦታ አለው። ለሁሉም ቦታ የሚመጥነው ንግግር አለው። በመሰረቱ ከሰዎች ጋር ያለን ግንኙነት ዳዕዋ ለዘብተኝነት፣ እርጋታ ላይ የተመሰረተ። በመሰረቱ ዳዕዋ ከሰዎች ጋር ያለን ግንኙነት እርጋታ ላይ፣ ለዘብተኝነት ላይ የተመሰረተ። ይህንንም የሚያሳዩ በርካታ የቁርአን ጥቅሶች፣ የሐዲስ ጥቅሶች፣ ደሊሎች አሉ። اذهبا إلى فرعون إنه طغى فقولا له قولا لينا። ሂዱ ወደ ፊርዓውን፣ እሱ ድንበር አልፏል፣ አናግሩት፣ ምከሩት፣ ለዘብ ያለ ንግግርን አናግሩት ብሏል። وكذلك ነቢያችን الصلاة والسلام ወስፋቸውን ሲነግረን ولو كنت فظا غليظ القلب لانفضوا من حولك وقبله قال فبما رحمة من الله لنت لهم። አላህ በረሕመቱ አንተን ለዘብተኛ አደረገላቸው፣ ልበደንዳና ብትሆን ከዙሪያ ይበተኑ ይሸሹ ነበር ብሏቸዋል ለነቢ ሰላቱ ወሰላም። إذن ነቢ በለዘብተኝነት ዳዕዋ የሚያደርጉ ሰው ነበሩ። يسروا ولا تعسروا بشروا ولا تنفروا ብላ አብስሩ ሰዎችን፣ ጠንከር አታድርጉ፣ አቅርቡ አታርቁ ብለዋል ዓለይሂ ሰላቱ ወሰላም። በሌላ ንግግራቸውም ما كان الرفق في شيء إلا زانه وما كان العنف في شيء إلا شانه ብላ እርጋታ፣ ለዘብተኝነት የትኛውም ነገር ላይ አብሮት አይኖርም ቢያሳምረው እንጂ፣ የትኛውም ነገር ላይ ኃይል ጉልበት አይኖርበትም ቢያበላሸው እንጂ ብለዋል ዓለይሂ ሰላቱ ወሰላም። ከመካ ሙሽሪኮች ጋር ምን አይነት ባህሪ ነበር ያላቸው? ከመዲና ሙናፊቆች ጋር ምን አይነት ባህሪ ነበር ያላቸው? ከዙሪያቸው ከነበሩ መንግስታት ጋር ምን አይነት ግንኙነት ነበር ያላቸው? አስለም ተስለም ያሉ ነበር ደብዳቤ የሚጽፉ። ጠንከር ያለ ነገር እንኳ ቢናገሩ በአላህ ነበር የሚያስፈራሩት። ሰላም ሰላም ታገኛለህ፣ ሐቅን ተከተል፣ አይ ያልክ እንደሆነ ያንተም አንተን የሚከተሉ ሰዎችም ወንጀል አላህ ዘንድ አንተን ነው የሚያስጠይቀው ያሉ የሚያስፈራሩት በአላህ ነበር። መንገድ የሄዱ ሳለ አንድ ግለሰብ ከኋላ መጥቶ ልብሳቸውን ይዞ ጎትቶ አንቋቸው አንገታቸው ላይ ሁሉ ምልክቱ እስኪታይ ድረስ አሰቃይቷቸዋል። ወመዓ ዛሊክ ዞር ብለው ፈገግ ብለው አይተውታል። ምን እንደሚፈልግም ጠይቋቸዋል። أعطني من مال الله الذي عندك لا من مالك ብሏቸዋል። አንተ ጋር ካለው የአላህ ገንዘብ ስጠኝ ከአንተ ገንዘብ ሳይሆን። ነቢ ሰላቱ ወሰላም ስጡት ብለው ሶላት የሰገደ ሳለ አንዱ ሲያስነጥስ ሲያወራ መጀመሪያ ማውራት ይቻል ነበርና ሰዎች ገፋ አድርገውታል። አልገባውም። ምን ነካቸው ሰዎች ብለው ሌሎች ትንሽ ገፈታትረው ስለነበረ ተሰምቶታል። ኋላ ላይ ግን ነቢ ሰላቱ ወሰላም ይህ ሙእሚኖች የሚያውቁት ምንወደው የሚጓጉለት ሶላት ከሰዎች ንግግር ውስጥ ምንም ሊገባበት ሊቀላቀልበት አይገባም። አላህን ማወደስ፣ አላህን ማጥራት፣ ቁርአን መቅራት እንጂ አሉ። ወላሂ ማ ነሃረኒ ወላ ከሃረኒ፣ አልገለመጡኝም፣ ፊታቸውን አላጨፈገጉብኝም፣ እንደሳቸው ያለን አስተማሪ አላየሁም ማለት ረዲየላሁ ዐንሁ ሰለላሁ ዐላ ሙሐመድ። ወከዛሊክ አንዱ ከገጠር መጥቶ መስጂድ ላይ ጥግ ሄዶ ሽንቱን ሸና። መስጂድ ውስጥ ትልቅ መስጂድ ውስጥ ሁሉ ያየው አንድ ሰው ተነስቶ ቢሸና ምንድን ነው የሚደረገው? አንደኛው ጫማውን ፍለጋ፣ ሌላኛው ብረት ፍለጋ ምን ይሄድ? ይህ መስጂድ እንዲያዋርድ የመጣ ነው የሚቀድመን ይሄ ሩጫ፣ ኃይልን፣ ቁጣ ነው። ሊማዳ ዳዕዋን ማስተማርን አስሉን መሰረቱን መነሻውን አላወቅንም። ዲን እስላም ረሕመት ላይ፣ እዝነት ላይ፣ እርጋታ ላይ የተመሰረተ ዲን ነው። ሰሓቦች ሊያቋርጡት ሲሉ ነቢ ሰለላሁ ዐለይሂ ወሰለም دعوه لا تزرموه አሉ። ተውት አታቋርጡ ሽንቱን። መስጂድ هذا ولو حرمة المسلم أعظم من حرمة المسجد بل من حرمة الكعبة قدسها الله። ካዕባ ሆይ ምንም የተከበርሽ ነሽ፣ ነገር ግን የአንድ ሙስሊም ደም ከሚፈስ ካዕባና ምድር በሙሉ ቢጠፋ ይሻላል ብለዋል ዐለይሂ ሰላቱ ወሰላም። بمعنى كلامه فكيف بمسجد في بيت من بيت من بيوت الله። የሙእሚን ጤንነቱ ክብሩ ህይወቱ ከመስጂድ ተሻለ። ሽንቱ ሊወገድ ይችላል። مع أنه قال الفقهاء يحرم البول في المسجد፣ መስጂድ ውስጥ መሽናት ሐራም ነው፣ ክልክል ነው። አንዳንዶች በቃ እንኳ ቢሆን ብለዋል። ከመስጂድ ክፍል ጋር ሄድ መስጂድ ለዚህ አልተገነባም። ومع ذلك ማያቅ ሰው ነውና የሸናው ሰዎች ጠንከር ሲሉበት ሊያቋርጡት ሲሉ ተውት አታቋርጡት ብለዋል። እንዴተኛውን ቦታ ሽንቱን ሽንቶ ጨርሷል። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም አሰርተው አስመጥተውት የእሱንም ችግር አከሙት፣ ሽንቱንም አከሙት። ሁለቱንም ለሽንቱ አንዱ ባልዲ አፍስሱበታል። ለሱ ግን መስጂድ ላይ እንዲህ ነገር አይደረግም። መስጂድ የተገነባው ለሶላት ቁርአን ለመቅራት ማለት ነው። ሰውየው ምን አደረገ? ይህ የረሱል አኽላቅ ባህሪያቸው፣ ለዘብተኝነታቸው፣ እዝነታቸው ሌላ ዓለም ወሰደውና اللهم ارحمني ومحمدا فلا ترحم معنا أحدا አለ። ቦታ ላይ የነበሩት ስላስከፉት ማለት ነው። አላህ ሆይ ለእኔና ለሙሐመድ እዘንልን፣ ከእኔና ከመሐመድ ውጪ ለማንም አትዘናል። ነቢ ዝም አላሉትም። እሱን የእሱንም ችግር ስህተቱም ቢሆን አረሙት በሌላ መንገድ። لا تحجر واسعا وقال لقد حجرت واسعا፣ ሰፊውን አጠበቅኩ አሉት። ያኔ ሌሎችም አላህ እንዲያዝ ዱዓ አድርጋሉት። ሙዓዊያ አልገለመጡኝም፣ አላጣጣሉኝም፣ እነማ አስተማሩኝ እንደሳቸው አስተማሪ አላየሁም ነው ያለው። ይህ ከገጠር የመጣ የሸናው ሰው اللهم ارحمني ومحمدا ነው ያለው። ይሄን ማድረግ የምንችለው በዚህ መልኩ ሰዎችን መቀየር ማስተካከል የምንችለው እኛ ጋር ዲን ሲኖር ነው። ሲሸና ያገኙትን ሰው ያዙት በሉት ቢሉ ነብዩ ሰለላሁ ዐለይሂ ወሰለም ከገጠር መጥቶ ያውም በግና ፍየል የሚጠብቅ ሰው ነው። አንዳንዴ አልፎ አልፎ ነው ነቢ ጋር ሐዲስ ሊሰማ የሚመጣ። እንዴት ሶላት ላይ ታወራለህ ብለው ቢጮሁበት ቢገለምጡት እንደ ረሱል ያለ አስተማሪ አላየሁም ሊል የነቢ ውዴታ የሐቅ ውዴታ ልብ ውስጥ ሊገባ አይችልም። ያኛውም ለእኔና ለመሐመድ ብቻ አዘን ሌላ አይችልም። የትኛውም ቦታ ላይ ነቢ ተደባደቡ፣ ነቢ ተሳደቡ የሚባል ነገር አላየም። ሐታ አይሁዶች استأذنوا على رسول الله صلى الله عليه وسلم فقالوا السام عليكم كما قالت عائشة رضي الله عنها። አይሁዶች ወደ ነቢ መግባት ፈለጉና አስፈቀዱ። ሰላምታ ሲያቀርቡም ሳም እናንተ ላይ ይሁን አሉ። ሳም ማለት ሞት ማለት ነው። ሰላም ከሆነ ሰላም፣ ሳም ከሆነ ላሟ ከቀረች ግን ሞት ማለት። አይሻ ሰማችና ወዐለይኩም ወላዕና አለቻቸው። ሞት እናንተ ላይ ይሁን የአላህም እርግማን ይጨመርበት አለቻቸው። ረሱል ዓለይሂ ሰላቱ ወሰላም አይሻን እርጋታ፣ ለዘብተኝነት ሁሉም ነገር ላይ መኖር እንዳለበት አላህ ረፊቅ እንደሆነ ርፍቅን እንደሚወድ ነገራት። ያሉትን አልሰማህም እንዲህ አለቻቸው። ሰምቻለሁ፣ እኔ ያልኩትን አልሰማሽም እንዲህ አሉት። እሳቸው ያሉት ምንድን ነው? ወዐለይኩም ያሉት ለነቢይ የተመኙትን ነገር ራሱን መለሱ። ላ ዩሒቡ ላሁ አልጀህረ ቢሱኢ ኢላ መን ዙሊም። ሀከዛ ቤታቸው ከመግባታቸው ጋር የረሱል ቤት ከመግባታቸው ጋር አሰላሙ ዐለይኩም ይላቸዋል ረሱል ዐለይሂ ሰላቱ ወሰላም። ሲያስፈቅዱ መጥተው ቤታቸው ድረስ። ይህ የረሱል ዐለይሂ ሰላቱ ወሰላም አካሄድ የእኛንም አካሄዳችንን ሊያስተካክል ይገባል። በዚሁ ልክ ነቢ ዐለይሂ ሰላቱ ወሰላም ጠንከር ያሉባቸው አጋጣሚዎች አሉ።
ጠንከር ያለባቸው ቦታ ላይ እገሌን የካዕባ ሲታር ላይ እንኳ ተንጠልጥሎ ብታገኙት ግደሉት ብለዋል ዓለይሂ ሰላቱ ወሰላም። ሁለት ይቅርታ ያደረጉለት ሰው ጦር ሜዳ ላይ የሄደ በግጥም ሙሽሪኮችን ነቢ ላይ ያነሳሳ የነበረን ሰው ሶስተኛው ላይ ወይም ሁለት ሶስት ከተረጋጋ በኋላ እንዲገደል አዘዋል ዓለይሂ ሰላቱ ወሰላም። አንዷ ወደ ነቢ መታ ያ ረሱላላህ ልጄ ባሏ ሞቶ ዒዳ ላይ ነው ያለችው፣ አይኗን ታማለች፣ ኩል ቀባት እንዴ ስትላቸው ላ ብለዋል። አትቀቢያት። በጃሂሊያ እኮ አሁን ቀደም አንድ ሴት ባሏ ሲሞትባት አመት ሙሉ አንድ ጨለማ ቤት ውስጥ ታስራ አየር የለ መታጠብ የለ ከፍላጎቷ ሁሉ ተገድባ ነበር የምትኖረው። ዛሬ 4 ወር ከ10 ቀን እንዴት ከበዳችሁ? ላ አይሆንም ብላ ነቢ ሰለላሁ ዐለይሂ ወሰለም ላ ያሉበት ጠንከር ያሉበት አጋጣሚ አለ። ወሁወ ቀሊል ላኪን ሁሉም በቦታው ሁሉም ምክንያቶች አሉ። ላኪን አብዛኛው ሓላቸው ሪፍቅ ነበር፣ ሊን ነበር። ሌላ ይሄን የረሱልን ሰለላሁ ዐለይሂ ወሰለም መንገድ ሁለቱን ማጣጠመን መሄድ መቻል አለብን። ከስሜታችን ጋር የሄደውን ከተፈጥሯችን ጋር የሄደውን ይዘን ልንሄድ አይገባም። አንዳንድ ሰው በተፈጥሮ ኃይለኛ ነው፣ ጉልበተኛ ነው፣ ዲንም በጉልበት ይመስላል። ላ ዲን ሰው ልጆች ሀዋቸውን ስሜታቸውን ትተው ወደ ቁርአን ወደ ሐቅ እንዲመጡ ነው የሚፈልገው። በዛ መሰረት ልናስተምር፣ በዛ መሰረት ልንማር፣ አቅላችንን ከሸሪዓ ጋር አጣጥመን ልንሄድ ይገባናል። ዲን በስሜት አይደለም። ለሁሉም ነገር ገደብ አለው፣ ስርዓት አለው፣ አደብ አለው። ዒልም ላይ ተቀምጧል። ስታስተምር እንዴት ማስተማር እንዳለብህ፣ ለተሳሳተ ሰው መልስ ስትሰጥ እንዴት መልስ መስጠት እንዳለብህ አደብ አለው። ለተሳሳተ ሰው መልስ መስጠት ረድ ማድረግ ነው የምናምንበት ነገር መሆንም ያለበት ነገር ከአምሩ ቢልማዕሩፍ ከነህይ ዐኒል ሙንከር አንዱ ነው። ላክን እንዴት ነው የሚደረገው? ፍቅህ ያስፈልጋል፣ አደብ ያስፈልጋል። የተሳሳተ ሰው ላይ ረድ ማድረግ እንደሚቻል የሚያሳዩ በርካታ ሐዲቶች አሉ። ሐዲቱን ብቻ ሳይሆን ይዘን የምንሄደው በምን መልኩ ነበር ረድ የሚያደርጉት ይሄ መታወቅ አለበት። በዓጢፋ በስሜት ሊሆን አይገባም። የትኛውም ቦታ ላይ በስሜታችሁ እንደፈለጋችሁ ታድርጉ አልተባለም። እያንዳንዱ ዒባዳ እንደ ዒባዳም ተደንግጓል፣ አፈጻጸምም ጭምር አብሮ ተደንግጓል። ነብዩ ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ ብለዋል። ቁርአንን በተመለከተ ፈቅረኡ ማ ተየሰረ ምንሁ ብሎናል። ወረትል ቁርአነ ተርቲላ ብሏል። ቁርአንን አውርዶ ዝም አላለም፣ እንዴት እንደሚቀራ ነግሮናል። ሶላትን ደንግጎት ብቻ አላህ አልተወም፣ እንዴት እንደሚሰገድ ነግሮናል። ሰሓቦች ነቢ ላይ ሰላቱ ሰላም ሊማሩ መጥተው የተወሰኑ ሰሓቦች 20 ቀን ከቆዩ በኋላ ወደ ቤተሰብ መሄድ ፈለጉ። ሲመለሱ ነቢ ምክር ሰጠዋቸው። አንዳችሁ አዛን ይበል፣ ከእናንተ ውስጥ ይበልጥ ቁርአን የሚያውቀው ያሰግድ። ሌሎችም ምክሮች ሰጥተው ሲያበቁ ሰሉ ከማ ረአይቱሙኒ ኡሰሊ፣ ወደ ቤተሰቦቻችሁ ተመለሱ፣ አስተምሯቸው፣ አሳውቋቸው፣ እኔ ስሰግድ እንዳያችሁት ስገዱ አለ ነቢ ሰለላሁ ዐለይሂ ወሰለም። እሳቸው ሲሰግዱ እንዳየነው እንደምንሰግደው ሌሎችንም ወደ አላህ ያቃርቡኛል ብለን የምናደርጋቸው ነገሮችን እሳቸው ሲያደርጉ እንዳየነው ሊሆን ይገባል። ይሄ ከየት ነው የምናመጣው? ሲራቸውን ስንማር። ዲን ላይ የገሌ የምላው ተብሎ የተተወ ነገር የለም። አንዳንድ ወቅታዊ የሆኑ ነገሮች በኢጅቲሃድ ሊታወቁ ይችላሉ። የዑለሞች ስራ ነው። አንተ ደካማ በሆነ አቅልህ ኢጅቲሃድ ልታደርግ አይገባም። ለመጀመሪያ ቅያስ ያደረገው ያለ አግባብ በሆነ መልኩ ኢብሊስ ነው። በዚህ የተሳሳተ ግምትና ቅያሱ የእሳት ራት ሆኗል። أول من قاس إبليس فقال أنا خير منه فظن أن النار أفضل من التراب لكنه ليس كذلك። የሆነ ጭላንጭል እውቀት ኖረህ ያችን ጭላንጭል እውቀት ይዘህ ሁሉንም ነገር በአንተ በራሱ እወጣለሁ አትበል። ቅያስ አታድርግ። ቅያስ ሸርጥ አለው፣ ኢጅቲሃድ ሸርጥ አለው። ያለ ሸርጡ የሚደረግ ኢጅቲሃድና ቅያስ ባጢል ነው፣ ውድቅ ነው። ኢብሊስ ነው ለመጀመሪያ ጊዜ በመሰለው ሄዶ ነገር ያበላሽ። ለአደም ስገድ ሲባል አይ እኔ አልሰግድም አለ። ለምን? أنا خير منه خلقتني من نار አለ። እኔን የፈጠርከኝ ከእሳት ነው፣ እሱን የፈጠርከው ከጭቃ ነው፣ ከአፈር ነው። እሳት ከጭቃ ይሻላልና እኔ ከአደም በልጣለሁ አልሰግድም አለ። በመሰለኝ የሚሄድ ሰው ነገሮችን ያበላሻል። በስሜት ሳይሆን በመሰለኝ ሳይሆን በአቅልና በሸሪዓ አብረህ ልትጓዝ ይገባሃል። እዝነትና ለዘብተኝነት ርህራሄ ከጥንካሬ ጋር አብሮ መሄድ ይችላል። መጠንከር ያለበት ቦታ ላይ ጠንከር፣ ለዘብ ማለት ያለበት ቦታ ላይ ለዘብ በል፣ ተረጋጋ። የራስህን እጅ እንኳ ስታጥብ ጥንቃቄ ያስፈልጋል። ከልክ በላይ ዝም ብለህ እጅህን ብትጫነው ሊሰበር ይችላል። ያንተ እጅ የራስህን እጅ ሊጎዳ ይችላል ማለት ነው። ወላኪን ቀስ አድርገህ እጅህን ታጥባለህ። አንዳንዴ ቅባትና የቆየ ቆሻሻ ካለ የራስህን እጅን ጫን ትለዋለህ። ሙስሊም ወንድምህን ስትመክረው ችግሩን ስታስተካከል በእርጋታ ሊሆን ይገባል። እጅህን በቀላሉ እንደምታጥበው አንዳንድ ጊዜ ላይ የራስህን እጅ እንኳ ለማስወገድ ቆሻሻውን ጫን እንደምትለው ሙስሊም ወንድምህን ጫን ልትል ይገባል። ይህም በጥሩ ንያ ሊሆን ይገባል። ሙስሊም ወንድምም ጫን ሲደረግ ወይም ሰዎች ጠንከር ሲሉበት ለእኔ አዝኖ ነው ለእኔ አስቦ ነው ሊል ይገባዋል። وهكذا ከአህሉ ሱና ወልጀማዓ መለያ ሌላኛው አንዱ የአህሉ ሱና ወልጀማዓ አኽላቃቸው ያማረ ነው። አቂዳ፣ ኢማን፣ አኽላቅን ጭምር። በዘመናችን ያለ ትልቁ ስህተት አኽላቅና ኢማንን አኽላቅና ዒባዳን መነጣጠል። አኽላቅና ኢማን፣ አኽላቅና አቂዳ የሚነጣጠሉ አይደሉም፣ አንድ ናቸው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ በላጭና ከኔ ቅርብ የሆኑ ይበልጥ እኔ ጋር ተወዳጅ የሆኑት አኽላቃቸው ያማረ ሰዎች ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ነቢይን ዓለይሂ ሰላቱ ወሰላም ሲያወድሳቸው ወኢነከ ለዐላ ኹሉቂን እሽ ዐዚም ያላቸው አኽላቃቸውን ቁርአን ላይ አሞካሽተዋል። የአኽላቃቸውን ጃንብ አላህ ገልጾልናል። አኽላቅ ከአቂዳ ጋር ከዒባዳ ጋር ተያያዥም ስለሆነ ነው አንዳንድ የአቂዳ ኪታቦች መጨረሻ አካባቢ ላይ አህሉ ሱና ወልጀማዓ አኽላቃቸው የሚዳሰሰው። አቂደቱል ዋሲጥያ መጨረሻ ላይ የአህሉ ሱና ወልጀማዓ አኽላቃቸው ተዘርዝሯል። በመልካም ያዛሉ፣ ከመጥፎ ይከለክላሉ፣ ዝምድናን ይቀጥላሉ፣ ኢላ ገይሪ ዛሊክ ተብሎ መልካም ስነ ምግባራቸው ተናግሯል። አቂዳ ብቻ ጥሩ ይሁን አኽላቅ የፈለገው ይሁን ማን ያህል አልተባለም። እንደፈለክ ተናገር አልተባለም። ወቁሉ ሊናሲ ሑስና፣ ለሰው መልካም ተናገሩ፣ ለሙስሊም ለካፍር። የትኛውም ሰው ሰው በመሆኑ ብቻ ንግግርህን ልታሳምርለት ይገባል፣ ድንበር ልታልፍ አይገባም። አኽላቅ የአቂዳ መገለጫ ነው። አቂዳ የተስተካከለ ሰው አኽላቁም ይስተካከላል። አቂዳ የተበላሸ ሰው አኽላቁም ይበላሻል። አቂዳና አኽላቅ ግንኙነት የለውም ያለ ሰው እምነቱን ድጋሚ መፈተሽ አለበት። በአኽላቅ የበለጣችሁ በኢማን በልጧችኋል ብላ ነብዩ ሰለላሁ ዐለይሂ ወሰለም። በአኽላቅ የበለጣችሁ በኢማን በዲን በልጧችኋል ብላ። ما معنى ذلك؟ أن الأخلاق من العقيدة من الدين። ስለዚህ ታጋሽ ልንሆን፣ ገራገር ልንሆን፣ ለሙስሊም ወንድሞቻችን ልንተናነስ፣ ዝምድናን ልንቀጥል፣ የተቸገረን ልንረዳ፣ የተጣላን ልናስታርቅ፣ የተራበን ልናበላ፣ ለሰው ኸይር ልናስብ ይገባል። ፊትህ ላይ ፈገግታ ሊኖር ይገባል። ኩራትን ንቀትን ልትተው ይገባል። وتبسمك في وجه أخيك صدقة። ፈገግታ አኽላቅ ነው አይደል? ከአኽላቅ መገለጫዎች መሃል አንዱ ከሰዎች ጋር ስትገናኝ ፈገግ ማለት ነው። አዛ ሲያደርጉ መቻል ነው። መጥፎ ሲያደርጉብህ ጥሩ ውለታ መመለስ። ከአኽላቅ አካል አንዱ ፈገግታ ነው። ፈገግታን ደግሞ ዲን ላይ ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም ወንድም ላይ ፈገግ ማለት ምንድን ነው ብላ ሰደቃ ነው ብላ። ما رأيت رسول الله صلى الله عليه وسلم منذ أسلمت إلا متبسما። ጀሪር ብን ዓብድላህ አልበጀሊ رضي الله عنه وأرضاه ከሰለምኩ ጀምሮ ነቢይን አይቻቸው አላቅም፣ ሁሌ ሳያቸው ፈገግ የሚሉ ቢሆን እንጂ ብሏል። ስንትና ስንት ነገር የሚሸከሙ ኃላፊነት ያለባቸው ሰው ናቸው ዓለይሂ ሰላቱ ወሰላም። ከማንም በላይ አኺራን የሚያውቁ የሚፈሩ ሰው ናቸው። مع ذلك ሰሓቦቻቸውን ሲያገኙ ፈገግ ይሉ ነበር። ከሰሓቦቻቸው ጋር ይቀልዱ ነበር። ሶላት ሰግደው ቂብላ ላይ ቁጭ ብለው ዝክር ያሉ ሰሓቦች መስጂድ ውስጥ የድሮ አንዳንድ ታሪካቸውን ያነሱ እያወሩ ሲስቁ ነቢም አንዳንዴ ፈገግ ይሉ ነበር። የታመመን ሄደው ይጠይቁ ነበር። ባለውለታቸውን አይረሱም ነበር። እገሌ የሚባለው ሰው መጥቶ በእነሱ ዙሪያ ሽምግልና ቢጠይቀኝ እሺ ይለው ነበር ይሉ ነበር ዓለይሂ ሰላቱ ወሰላም። إذن አኽላቅ ዲን የዲን አካል አኽላቅ ማማር አለብን። ለዘመድም ለጎረቤትም ለባዕድም ጥሩ ሰው መሆን አለብን። ጥሩ ሆንክ ብሎ አላህ አይቀጣም፣ መጥፎ ሆንክ ብሎ ነው የሚቀጣ። ወንጀልን መጥላት አኽላቅን ከማበላሸት ጋር አንድ ልታደርገው አይገባም። የሆነ ወንድማቸው ላይ ስህተት ካዩ ሙሉ በሙሉ ይርቁታል፣ ያኮርፉታል፣ ስሙን ያጠፉታል።
ሲመጣ እንኳ ፊታቸውን ያጨፍኑበት። ጃሂል ነው። እያወቀ ወደ ጥመት የሚጠራን ሰው ካገኘህ ምከረው ምከረው፣ ማኩረፉ ማግለሉ መልካም ነው ብለህ ካመንክበት አድርገው። ማኩረፍ የሚጠቅመውን ሰው በመኮረፉ ላንተ ኸይር የሚገኝን ሰው ማኩረፍ ትችላለህ። ላኪን ጃሂል ነው፣ ምንም አያውቅም። ጺሙን ይላጫል ደጋግሞ ሁለት ሶስት ቀን ነገረው አልቀበላል ኸላስ የገፈተረው ያልፋል። ሁለቴ ብቻ አይበቃም። 20 ጊዜ 50 60 ጊዜ ምከረው። በጥሩ ስነ ምግባርህ ከንግግርህ ይልቅ እሱ ላይ ተጽዕኖ ማሳደር እንደምትችል እወቅ። የደጋግ ቀደምቶችን ሲራ አኽላቅ አንብበህ ተግባራዊ አድርግ። ደጋግ ቀደምቶች ጥፋት ካጠፋ ሰው ጋር እንዴት ነበር የሚኗኗሩት? ሲራቸው ላይ ተቀምጧል። በዛ መሰረት ኑር። አህለሱና መሆን ሰለፊ መሆን አቂዳ ላይ ብቻ አይደለም አኽላቅም ላይ ጭምር። ለዚህ ነው ኢማም አሕመድ፣ ወኪዕ፣ ሌሎችም ኪታቡ ዙህድ ያሉ የጻፉት። ኪታቡ ዙህድ ላይ የተቀመጠው ዱንያን ስለመጥላት ብቻ አይደለም፣ አኽላቅን ስነ ምግባር የሚዳስስ። ማንኛውም ደጋግ ቀደምቶችን መከተል የፈለገ በአኽላቅ እነሱን መምሰል የፈለገ ሰው የኢብኑ ሙባረክን፣ የኢማም አሕመድን፣ የወኪዕን ኪታቡ ዙህድ ሊያነብ ይገባዋል። ከሰዎች ጋር የነበራቸውን ሙዓመላ ማወቅ ይችላል። ሁሉን ነገር ዒልምን መሰረት አድርገን የያዝነው የተገበርነው እንደሆነ ነገሩ ያምራል። ወሀከዛ ዲንና ዱንያን አንድ ላይ አድርገው መሄድ ይችላል አህሉ ሱና ወልጀማዓ። ወላ ተንሰ ነሲበከ ሚነ ዱንያ በሁለቱም ተፈስሯል። ዲን ላይ ተጠምደህ ከዱንያ ድርሻህን አትርሳ፣ ስራ። አሊያ ደግሞ ዱንያ ላይ ተጠምደህ የአኺራህን ከፈንህን ቀብርህን የአኺራ ስንቅህን አትርሳ ማለት ነው። በመሰረቱ ዱንያና አኺራ ባላንጣ ናቸው። አንዱ ሌላኛውን ይጎዳል። ነገር ግን ሙእሚን በዐቅሉ በሕክማው ሁለቱን አጣጥሞ መኖር ይችላል። ሙሉ በሙሉ ዕልም ብቻ ነው እየተማርኩ የምኖረው፣ አልሰራም፣ አልበላም፣ ሁሌ እየሰገድኩ ነው የምኖረው አይባልም። ወአዕጢ ኩለ ዚ ሐቅን ሐቀሁ ተብሏል። በርካታ ዑለሞች አሉ፣ ነጋዴዎች የሆኑ፣ ባለ ሀብቶች የሆኑ፣ አምራቾች የሆኑ፣ አዘያት፣ አተማር፣ አልኸሻብ ኢላ ገይረት የሚባሉ ዑለሞች አሉ። ኸሻብ ማለት እንጨት ነጋዴ ማለት፣ ዘያት ማለት ዘይት ነጋዴ ማለት፣ አሰማን ማለት ቅቤ ነጋዴ ማለት። ሐታ ባለንበት በቅርብ ዘመን ላይ አልባኒ ረሕመቱላሂ ዐለይህ ሬዲዮን ሰዓት ነገር የሚሰሩ ሰው ነበር። ብሉገል መራም ክታብ ነገር አጠገባቸው አስቀምጦ ይሰራል። አንዳንዴ ሰው ሲመጣ ሁለት ሶስት ሐዲስ ይቀርቡለታል፣ ስራውን ሰርተውለት ይሄዳል። ከጊዜ በኋላ ኃላፊነት ሲበዛባቸው ነው ስራውን ትተው ዒልም ላይ መሆን የጀመሩት። ወገይሩሁም ሚን አህሊል ዒልም አሁንም ድረስ ታላላቅ ዑለሞች አሉ። ኪባር ዑለማ የሚባሉ ድርጅቶች አሏቸው፣ ይነግዳሉ፣ ይሰራሉ። ዱንያ የምትጠላው ከሁለቱ አንዱ ችግር አንተ ጋር ካለ ነው። ወይም ያለ አግባብ ከሰበሰብካት ወይም ደግሞ ከሰበሰብከው ነገር ሐቁን ከከለከልክ። ሁለቱ ከሌሉ اعمل أفضل الأسماء همام وحارث፣ همام يهم بالخير وحارث يحرث الأرض ብላ ነቢ ሰለላሁ ዐለይሂ ወሰለም። ጥሩ ከሚባሉ ስሞች ሓሪትና ሀማም ነው ብላ ነቢ ሰለላሁ ዐለይሂ ወሰለም። ሀማም ቢልሓ፣ ሐማም دورة المياه ሽንት ቤት በሓ ነው። እዚህ ጋር በሃ ነው። ሀማም ማለት ጥሩ ሀሳቢ ማለት፣ የሚያቅድ ጥሩ ነገር የሚያስብ እቅድ የሚያወጣ ማለት ነው። ሀማም ከሆነ። ሐማም ከሆነ أكرمكم الله ሽንት ቤት ማለት። ነቢ ያሉት ምንድን ነው? ሀማም ነው ያሉት በሃ ማለት ነው። ይሄ تخرج من أقصى الحلق። ሁለተኛው ሓሪት ነው። حارث يحرث الأرض ምድር የሚያርስ የሚያለማ መስራት አለብን። ነቢ ሰላቱ ወሰላም ሰርተዋል። እሳቸው ራሳቸው ዓለይሂ ሰላቱ ወሰላም كنت أرعى الغنم لأهل مكة على قراريط የተወሰኑ ሳንቲሞችን የሰጡኝ ለመካ ሰዎች በግ ጠብቅ ነበር ዓለይሂ ሰላቱ ወሰላም። አንዳችሁ ከሚለምን ጫካ ሄዶ እንጨት ሰብሮ አምጥቶ ቢሸጥ ይሻለዋል የሰው እጅ ከሚያይ ብለዋል። ከላይ ያለ የሚሰጥ እጅ ከታች ካለው ከሚቀበለው የተሻለ ነው ብለዋል። ለስራ ገፋፍተው ዓለይሂ ሰላቱ ወሰላም። فامشوا في مناكبها وكلوا من رزقه ብለዋል። رحلة الشتاء والصيف ብሎ አላህ ኒዕማውን ለቁረይሾች የዋለላቸው ኒዕማ ነግሯል። እዚህ ላይ ኢማሙ አልቁርጡቢ ተፍሲራቸው ላይ ፍቅህን እስቲንባጥ ሲያደርጉ ሌሎችም لإيلاف قريش إيلافهم رحلة الشتاء والصيف ከሚለው እንደምንረዳው ለንግድ መንቀሳቀስ ይቻላል፣ መሄድ መስራት ይቻላል። ምክንያቱም እንደ ጸጋ ነው። አህለ መካ ላይ የዋለውን ውለታ ሲዘረዘር ነው። ክረምት ላይ ወደ የመን፣ በጋ ላይ ወደ ደማስቆ መሄድን ወይም ሶሪያና ፍልስጤም አካባቢ መሄድን አላህ አገራላችሁ ብሎ ለንግድ ነበር የሚሄዱት።
አሻሂድ ስትነግድ ሐራምን አትከስብ፣ ወንጀል አትስራ፣ አኺራን የጎዳ አይሁን። ከሰበሰብክ በኋላ ሐቁን አትከልክል። በተረፈ ما نفعني مال ما نفعني مال أبي بكر እንዳሉት ነቢ ሰለላሁ ዐለይሂ ወሰለም፣ نعم المال الصالح للرجل الصالح እንዳሉት አኺራን በማይጎዳ መልኩ ዱንያን አንድ ላይ አጣጥመው ይሄዳሉ። ተገቢ ባልሆነ መልኩ ተወኩል ብለው ስራ አይተው ሰው ላይ ሸክም አይሆኑም። ብርን ሰብስበህ ዘካ ማውጣት፣ ሐጅ ማድረግ፣ መስጂድ ማሰራት፣ የቲምን መንከባከብ የዒባዳ አካሎች ናቸው። ወላክን ሁለት ነገሮችን አደራ። ብዙ ሰዎች የሚጠቁት እነዚህ ነገሮች ላይ እማ ያለ አግባብ ይሰበስባሉ፣ ወይማ ሰብስበው ሐቁን ይከለክላል። ይህ ካለ ድህነት፣ ረሃብ፣ ሞት ይሻላል። የሚሰበስበው ያለ አግባብ ከሆነ ከሰበሰብከው በኋላ ሐቁን የምትከለክል ከሆነ አለመስራቱ የተሻለ ነው። ሌሎችም ነጥቦች አሉ። መጨረሻ ይሄ ሁሉ ከመሆኑ ጋር አህለ ሱና ወል ጀማዓ ጥሩ መገለጫዎች፣ ሚዛዎች ያላቸው ከመሆኑ ጋር በጭራሽ አይሳሳቱም ማለት አይደለም። እንደ ግለሰብ አንዳንድ አህለ ሱና የሆነ ሰው ሊሳሳት ይችላል። ጉድለት ሊኖርበት ይችላል። ችግር ሊኖርበት ይችላል። ወላኪን ይሄ መልካም ጎናቸው ከአንዳንድ ጥፋታቸው አንፃር እዚህ ግባ የሚባል አይደለም። ጥሩ ጎናቸው ነው የሚታይ። ሁለት ነገሮችን መለየት አለባቸው። አህለ ሱና ወል ጀማዓ እንደ መንሀጅ እንደ መንገድ ናም ከስህተት የጠራ ነው። የአህለ ሱና ወል ጀማዓ መንገድ ውስጥ ስህተት የለም፣ ጥረት የለም፣ እስላም አለ። ነገር ግን የአህለ ሱና ወል ጀማዓ መንገድን ከሚከተሉ ሰዎች ውስጥ ሊሳሳት የሚችል ሰው ይኖራል። ሁለቱ መለየት አለበት። ይህን ለይቶ ያላወቀ ሰው የሱና መንገድ ላይ አለው የሚሉ ሰዎች ያጠፉትን ጥፋት የእስላም ጥፋት የሚያደርግበት ሁኔታ አለና እርስ በርሳችን ልንመካከር፣ ሰብር ልናደርግ፣ መልካምን ነገር ለሁሉም ልንወድ፣ ጅህልናን ከላያችን ላይ ልናወርድ ልንማር ይገባናል። أسأل الله لي ولكم علما نافعا وعملا صالحا وخيرا في الدارين إنه على كل شيء قدير وبالإجابة جدير. والله تعالى أعلم. والسلام عليكم ورحمة الله وبركاته.